ጤና ይስጥልን ተመልካቾች፣ ይህ ፋና ፖድካስት ወቅታዊ ዝግጅታችን ነው። የውሃና ኢነርጂ ሚኒስቴር ከዓለም አቀፉ የሶላር አሊያንስ ጋር አንድ ስምምነት ተፈራርሟል። በታዳሽ ኃይል ዙሪያ። የታዳሽ ኃይል አሁን በዓለም አቀፍ ደረጃ የሀገራት የኢኮኖሚ መሰረት እየሆነ መጥቷል። ኢትዮጵያ በዚህ ዘርፍ ምን አይነት ሀብት አላት? ምን አይነት ስራዎችንስ እየሰራች ነው? በሚሉትና መሰል ጉዳዮች ላይ የተወያየን ቆይታ እናደርጋለን። ባልደረቦቼ አዲስ ጸጋዬ እንዲሁም ሄኖክ በቀለ ከኔ ከብርሃኑ አበራ ጋር አብረን ቆይታ እናደርጋለን። እናንተም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አዲስና ሄኒ እንኳን ደህና መጣችሁ።
እንኳን ደህና ቆይ።
ክረምት እንዴት እያለፈ ነው?
ክረምት እኔ በጃፖኒ አዲስ
ክረምት እንግዲህ ከክረምት ሲነሳ የኃይልም ነገር አብሮ የሚነሳ ስለሆነ ነው ያነሳሁትና እንግዲህ ዛሬ
እኔ ክረምትን መስያለሁ።
ሙቀት እየተሰማ ነው።
አይ ያው ለስቱዲዮ አውልቄ ነው እንጂ እኔም
እንግዲህ ታዳሽ ኃይል ዛሬ እናወራለን። የውሃና ኢነርጂ ሚኒስቴር ከዓለም አቀፉ የሶላር አሊያንስ ጋር አንድ ስምምነት ተፈራርሟል በታዳሽ ኃይል ዙሪያ። ይሄ ታዳሽ ኃይል እንግዲህ ዓለም ላይ የሀገራት የኢኮኖሚ መሰረት እየሆነ መጥቷል። ዛሬ እንግዲህ በሱ ጉዳይ ላይ እናወራበታለን።
አዎ፣ ይሄ ስምምነት የ400 ሜጋዋት solar park እና 700 ኪሎዋት ሰዓት solar mini grid የማስጀመር ስምምነት ነው። ያው ኢትዮጵያ በአፍሪካ በታዳሽ ኃይል ልማት ቀዳሚ ከሆኑት ሀገራት መካከል ናትና ደግሞ በርካታ potential፣ በርካታ አቅም ያለበት አካባቢ ነው ይሄ የምስራቅ አፍሪካ፣ በተለይም ኢትዮጵያ ያለችበት። ምክንያቱም በርካታ ወንዞች አሉ ለኃይል ማመንጫነት ሊያገለግሉ የሚችሉ። የኢትዮጵያ የአየር ሁኔታም በኋላ ምናልባት በሰፊው እናነሳለን። የአየር ሁኔታም እንደዚሁ የተለያየ በመሆኑ ነፋሱም ፀሐዩም አለ፣
ነፋሱም ፀሐዩም ሁሉም እኛ ጋር ነው።
ሁሉም እኛ ጋር አለ። ስለዚህ በዛ ምክንያት ኢትዮጵያ በጣም በአፍሪካ ትልልቅ potential ካላቸው፣ በተለይ በዚህ በታዳሽ ኃይል ትልቅ አቅም፣ እምቅ አቅም ካለባቸው አካባቢዎች አንዷ ናት። እንደውም እንደሚፈለገው አልተጠቀምነውም እንጂ። ግን እንደው ከአጠቃላዩ ነገር ለመጀመር የዓለም መሰረታዊ ጉዳዮች ከሚባሉት ዋነኛው ዓለምን ከሚያጋጩም ከሚያስማሙም ወዳጅነት ከምትፈጥርባቸውም ከምትጣላባቸውም ነገሮች መሰረታዊው አንዱ energy ነው፣ ኃይል ነው። እና የኃይልን መሰረት አስተማማኝ መሰረት ላይ ከጣልክ በጣም ብዙ ነገሮችን ታቀላለህ ለሀገር። ትዝ ይላል የአሜሪካ አብዮት ሲነሳ አንዱ መሰረታዊ ችግር የነበረው የመካከለኛው ምስራቅ ሀገራት፣ በተለይ እነዚህ ነዳጅ አምራች የሚባሉ ሀገራት ለአሜሪካ ነዳጅ ላለማቅረብ በገቡት እሰጥ አገባ ምክንያት sanction ሲጥሉ፣ ማዕቀብ ሲጥሉ አሜሪካ ከፍተኛ የሆነ የትራንስፖርት ዋጋ፣ የነዳጅ ዋጋ ጭማሪ አሳየ። ስለዚህ በዛ ምክንያት ከባድ የሆኑ ቀውሶች ተከስተዋል። ከዛ ጊዜ በኋላ አሜሪካ በመካከለኛው ምስራቅ፣ በሩቅ ምስራቅ ያላትን ፖሊሲ በከባዱ ነው የቀየረችው። እንደዚህ ነው የዞረው ማለት ነው። ትኩረት ያልሰጠቻቸውን አካባቢዎች፣ በተለይ ደግሞ ከኃይል ጋር ተያይዞ፣ ከነዳጅ ጋር ተያይዞ ትኩረት ያልሰጠቻቸውን አካባቢዎች፣ የደቡብ አሜሪካ ሀገራትን እንደዚሁ በጣም ከዛ በኋላ ያለው የአሜሪካ ትኩረት ኃይል ወዳለበት፣ የኃይል ምንጭ የሆኑ ነገሮች ወዳሉበት ሆኗል። እና ኃይል በጣም ወሳኝ ነገር ነው። ኃይልን secure ካረክ፣ ኃይልን ከያዝክ በጣም ብዙ ነገርን ታቀላለህ። ቅድም እንዳልነው በመካከለኛው ምስራቅ ያሉ ሀገራት ከአሜሪካ ጋር ጥብቅ ግንኙነት ያላቸው አሁንም በኃይል ስምምነት ነው። ያ ጉዳዩ የነዳጅ ጉዳይ ነው እና አሜሪካን ብቻ አይደለም የምንለው። አሁን በዩክሬንና ሩሲያ ጦርነት ትልልቆቹ የጦርነቱ ማዕከል የሆኑ ጉዳዮች ምግብና ነዳጅ ናቸው። ሩሲያ የአውሮፓን ከፍተኛ ገበያ ነዳጅ የምታቀርበው ሩሲያ ናት። ምናልባትም 40% እና ከዛ በላይ የሆነውን። እና እነዚህ ነገሮች ለኃይል ትኩረት እንድንሰጥ ያደርገናል። በጠቅላላ
ሩሲያ ስላነሳኸው ሩሲያ ኃይል ብዙ የምታቀርብ ሀገር ነች። በቅርቡ በሩሲያና በዩክሬን መካከል 3 አመት ሆኖ፣ I think 3 አመት ከተነሳው ግጭት በኋላ አሜሪካ ማዕቀብ ጥላለች የሩሲያ ነዳጅ ላይ።
ሶስተኛ ዓመት።
ግን ማዕቀቡ ምን ያህል ኃይል ከፍተኛ ጉልበት እንዳለው የሚያሳይ ነው። ሙሉ ማዕቀብ መሆን አልቻለም ማዕቀቡ። ምክንያቱም የሩሲያ ነዳጅ ዓለም ገበያ ላይ ይፈለጋል። የሩሲያ ነዳጅ ዓለም ገበያ ላይ እንደመፈለጉ ሙሉ በሙሉ ማዕቀቡ የሚሆን ከሆነ የሩሲያ ነዳጅ ከዛ ገበያ ውስጥ ሲወጣ ገበያው የዓለም ገበያ ላይ የሚፈጥረው ምስቅልቅል ይኖራል ማለት ነው። እሱን ተረድተዋል እና በተዘዋዋሪ ነገሩን ማድረግ ነው የፈለጉት። ሩሲያ ያው እንደሚታወቀው ለህንድ ትሸጣለች። በተደጋጋሚ ዶናልድ ትራምፕ ህንድን ያስጠነቅቃሉ። ግን ተጨባጭነት የሌለው ማስጠንቀቂያ ነው ብዙ ጊዜ የሆነው እና ለህንድ ትሸጣለች። ያው ህንድ refine አድርጋ አጣርታ ደግሞ ለሌሎች ሀገራት ትሸጣለች እና እንዳልነው ኃይል በጣም powerful ነው፣ በተለይ የነዳጅ ኃይል። ግን አሁን መሰረታችን እያደረግን የምንመጣው ከዚህ በኋላ የሚሆነው ይሄ ታዳሹን ኃይል ይሆናል ብዬ እገምታለሁ። እና ይሄም በተለይ ታዳሽ ያልሆነው ኃይል ያለው አቅም በሚቀጥሉት ዓመታት እየቀነሰ የሚመጣ ይመስለኛል በእኔ ግምትና ዓለም ተመራጭ እያደረገችው ያለው ታዳሽ ኃይል ነው በብዙ ምክንያቶች። ያው ምክንያቶቹን እናነሳቸዋለን በተለያዩ ምክንያቶች። ግን እስካሁን ባለው የዓለም ተጨባጭ ሁኔታ ይሄ የነዳጅ አቅም በጣም ለውጥ የሚያመጣ፣ ብዙ ስምምነቶችን ያደረገ፣ ሀያላን ሀገራትም ከቆሙበት መሰረት ሸብረክ እንዲሉ የሚያደርግ ነው። አንተም የሩሲያን ስላነሳ እሱን
ፖለቲካውንም እጅ የሚጠመዝዝ አይነት።
የነዳጅ ኃይል እስካሁን የዓለም ሀገራትን እርስ በርስ ግንኙነት፣ የፖለቲካ ውሳኔዎችን፣ የኢኮኖሚ ጉዳዮችን ሁሉም ነገር ሲወስን ቆይቷልና ያው የነዳጅ ኃይል የሚያልቅ ኃይል ነው። ስለዚህ በማያልቅ sustainable በሆነ ቀጣይነት ባለው ኃይል መተካት አለበት። ለዚህም ነው እንግዲህ ከዚህ ከማለቁም ደግሞ በተጨማሪ ለአየር ንብረት ለውጥም ከፍተኛ የሆነ የካርበን ልቀት ስላለው ዓለምን atmosphere ኡም የተዛባ እንዲሆን፣ በሰው ልጆችና በተፈጥሮ መካከል ያለው ግንኙነት የተዛባ ሆኖ ቆይቷል እና እሱም balance ለማድረግ፣ ሚዛኑን ለመጠበቅ ደግሞ የታዳሽ ኃይል አስፈላጊ ስለሆነ እንግዲህ የዓለሙ ትኩረት አሁን ታዳሽ ኃይል ላይ ሆኗል። ሀገራችን ኢትዮጵያን ባለፉት ዓመታት በርካታ ስራዎች ሲሰሩ ነበር። ጥሩ ጅምሮች አሉ። በዚህ በኩል ደግሞ ኢትዮጵያ ትልቅ ሀብት እንዳላት ይታወቃል። እንደ አህጉርም ቢሆን አፍሪካ በጣም ከፍተኛ የሆነ የታዳሽ ኃይል አቅም ያላት አህጉር ናት። ዓለም እንግዲህ ወደዚህ እየሄደ ነው እና ሀገራት እርስ በርስ ግንኙነታቸው እየተወሰነ ያለው አሁን በታዳሽ ኃይል ላይ ሆኗል እና ኢትዮጵያ ከዚህ አንጻር ጅምሮች አሉ። እንግዲህ በቀጣይ ደግሞ ሌሎች ስራዎችም ተጠናክረው እየቀጠሉ ነው። እስካሁን ኢትዮጵያ ባላት የታዳሽ ኃይል መጠን እስካሁን 10% ያህል እንኳን አልተጠቀመችም ይባላል። ግን በስፋት የተሰራበት ነው። ይሄኛው ስምምነትም እኮ በነገራችን ላይ በተለይ mini grid በገጠር አካባቢዎች ከዋናው መስመር ራቅ ብለው የሚገኙ መንደሮችን ተጠቃሚ የሚያደርግ፣ ሰብሰብ ብለው አንድ ላይ የሚጠቀሙበትን የሶላር ኃይል መጠቀም የሚችሉበትን እድልም የሚፈጠር ነው።
አዎ፣ ያው ከዚህ በፊት የነበሩት አሁን ኢትዮጵያ ወደ 500 ሜጋዋት አካባቢ ነው ከታዳሽ ኃይል በተለይም ደግሞ ከሶላር ከፀሐይ ኃይል ማመንጫዎች የምታገኘው ወደ 500 ሜጋዋት እንደሚጠጋ ነው የሚገመተው። ይሄ ግን በ off grid ነው ወይም ደግሞ በመስመር ተዘርግቶ ምናምን በየቤቱ የገባ አይደለም። እያንዳንዱ ቤት household ገዝቶ የምንለውን ሶላር ገዝቶ ሰቅሎ ምናምን ያለው ነው። ኢትዮጵያ በዚህ ከሶላር ወይም ከፀሐይ ኃይል ወደ 7000 ሜጋዋት ጊጋዋት፣ ወደ 7000 ጊጋዋት፣ ይሄ በጣም ከፍተኛ ነው። በአፍሪካ leading የሆነ ወይም ቀዳሚ የሆነ ኃይል አለ፣ አቅም አለ፣ እምቅ አቅም አላት ይሄን የማምረት። ግን አሁን የተወሰነችው በ500 ሜጋዋት ነው። አሁን 250 ሜጋዋት ግንባታ ላይ አለ፣ በ grid ወይም ደግሞ በመስመር ተዘርግቶ የሚከፋፈል። ግን አብዛኛው አሁን ያለው 500 ሜጋዋቱ በ grid የሚዳረስ ወይም በመስመር ተዘርግቶ የሚዳረስ ሳይሆን የተወሰነ አለ። ከዚህ በፊት አንድ ፕሮጀክት አለን የሰራ ነው። ከዛ ውጭ ያለው ግን አብዛኛው ቅድም ባልነው በአነስተኛ እንትን ከ7000 ጊጋዋቱ እንደው አጠቃላይ ኢትዮጵያ እምቅ አቅም አላት ከተባለው ከ7000 ጊጋዋቱ ግማሹን እንኳን ተጠቅመን ቢሆን 300, I mean 3500 ጊጋዋቱን እንኳን ተጠቅመን ቢሆን በጣም ከፍተኛ የሆነ የኃይል ችግራችንን የሚቀርፍ ይሆናል።
3500።
ይሄ እንትን አሁን ያለው መነሻ በጣም ጥሩ መነሻ ነው። 400 የሜጋዋት፣ I mean 400 የእንትን መሰብሰብ የሚችሉ የ panel tree ዎችን ዘርግተን ከዛ የምናገኘውን ኃይል ለ household፣ ለቤተሰብ ወይም ደግሞ ለፋብሪካዎች ለእንደዚህ አይነት ነገር ጥቅም ላይ ማዋል ከቻለን ቢያንስ በየቤቱ የሚበራውን የአምፑል ኃይል በዚህ ማዳረስ ከቻልን እና ከ hydro power የሚመጣውን ወደ ሌሎች በተለይ ለ manufacturing፣ ለነዚህ አይነት ዘርፎች፣ ለፋብሪካዎች፣ ለእንደዚህ አይነት ነገር ማዋል ምንችል ቢሆን የሚመጣው ለውጥ ከፍተኛ ነው።
ለፋብሪካዎች።
በ manufacturing ዘርፍ አሁንም የኃይል ችግሩ እየተቀረፈ ቢመጣም አሁንም ችግር አለ። አሁንም ዛሬም ድረስ የኃይል ያላገኙ የገጠር ቀበሌዎች በጣም በርካታ ናቸው። አንዳንዶቹ መስመር ዘርግተህ የምታዳርሰው አይደለም። የኤሌክትሪክ መስመር ዘርግተህ የምታዳርሰው አይደለም። እዛው አካባቢ ያለ solar panel በሰፊው ተክለህ ቢሆን በቃ አካባቢውን ታደርሳለህ፣ አካባቢውን ትደርሳለህ። እንደዚህ አይነት
ከመስመር በጣም የራቁ ስለሆኑ ያለው አማራጭ ይሄኛው ነው ሊሆን የሚችለው።
በጣም በጣም።
አዎ፣ ጅምሮች አሉ እንደምታውቁት፣ ያው በተለይ ሶላሩ ላይ የተጀመሩ ስራዎች አሉ። የአዳማው ይመስለኛል አዳማ 3 ወደ 150 ምናምን ሜጋዋት ያመነጫል። አሸኮዳም አለ እንደዚሁ። አሁን ደግሞ አይሻም በጥረት ላይ ነው። እነዚህ ሲደማመሩ እንዳልከው ቁጥሩ አሁንም የሚያመነጨው ኃይል ዝቅተኛ ነው። በተለይ ከ hydro electric power ኡ ጋር ሲነጻጸር በጣም ዝቅተኛ ነው። የጂኦተርማልም አለ አማራጭ የተጀመረ አለ። በጂኦተርማልም እንደምታስታውሱት ሶማሌ ክልል አካባቢ አንድ የተጀመረ ፕሮጀክት አለና እሱም ኃይል ያመነጫል፣ ከእሱም ኃይል ይገኛል ተብሎ ይታሰባልና ከ hydro power ኡ ጋር ሲነጻጸር ግን አሁንም ቁጥሩ በጣም ዝቅተኛ ነው። ወደ እንግዲህ አሁን የህዳሴው ግድብን ጨምሮ ከ5,000 ወደ 6,000 ሜጋዋት የተጠጋ ነው እንግዲህ power የሚመነጨው ከዚህ ከ hydro power ኡ ማለት ነው። እና ከነዛ ውስጥ እንግዲህ የሶላሩ የሚወስደው ወደ 7% አካባቢ ነው። በጣም ዝቅ ያለ ነው። ከዛ ደግሞ ጂኦተርማሉ 1% ያህል ነው። እንዲሁ biomass ም እነዚህ በየአካባቢው ይሄ ተፈጥሮ የሆኑ ብስባሾችን በመፍጠር የሚፈጠር ኃይል አለና እሱም 1% ነው እና እሱን ኃይሉንም ማመጣጠን ያስፈልጋል። ቅድም እንዳነሳው ግን ይሄኔ የ power ኡ ጉዳይ እኔ ዝም ብሎ የኃይል የመስጠት ጉዳይ ብቻ ሳይሆን የ independence ም ጉዳይ ነው ብዬ አስባለሁ።
በትክክል።
እውነት ለመናገር ቅድም የአሜሪካን ጉዳይ ስታነሳ ኃይል የሀገራት የራስን የመቻል አቅም ነው። የአሜሪካን ጉዳይ አነሳ እንጂ እዚሁ ኢትዮጵያ ውስጥ የምናያቸው ሁኔታዎች ናቸው። በተለያዩ ምክንያቶች ነዳጅ በሀገሪቱ ላይ እንደው መንገዶች እንኳን ተጨናንቀው መኪኖች ሲቀሩ አዲስ አበባ ላይ ያለውን የነዳጅ ሰልፍ የምናየው ነው።
በትክክል።
የነዳጅ ዋጋ ጭማሪ ሲኖር ከተማ ውስጥ ያለው አካባቢዎች ላይ ያለው የኑሮ ለውጥ ይፈጠራል፣ የዋጋ ለውጥ ይፈጠራል በነዳጅ ዋጋ በጨመረ ቁጥር። እና ይሄንንም የሚያስቀር ነው። ዝም ብለን የላይ ላዩን ብቻ ሳይሆን ሰው መሰረታዊ ሰው ቤት ውስጥ የሚገባ ለውጥ የሚያመጣ ነው። እኔ የታዳሽ ኃይል ብዬ ነው የማስበው። እና ከዚህ ከነዳጁ ኃይል ነፃ የምንወጣ ከሆነ፣ ምናልባት 50% ያህል ነፃ የሚያወጣን ከሆነ ብዬ አስባለሁ። ምክንያቱም ብዙ ወደ 2.5 ቢሊዮን ዶላር ነው የምታወጣው ነዳጅ ኢትዮጵያ፣ እና እሱን ግማሹን እንኳን እንቀንሰው በነዚህ ኃይል በምንል ከሆነ እሱ ለውጥ ያመጣል በመሰረታዊነት ብዬ አስባለሁ። ከተማ ውስጥ ያለውን እንቅስቃሴ ምናልባት የህዝብ ትራንስፖርቶችና የከባድ ጭነቶች ውጪ ያሉ ተሽከርካሪዎችን መለወጥ እንቅስቃሴው አለ። መንግስትም እያበረታታ ነው የኤሌክትሪክ መኪኖችን። ግን እነዚህ ኃይል ይፈልጋሉ። አሁንም በኃይሉ ዘርፍ ደግሞ በተለይ በጂኦተርማሉም በሶላሩም ከፀሐይ ብርሃንም በንፋስም የምናገኛቸውን ኃይሎች ማሳደግ አለብን። አሁንም ገና በጣም በጣም ትንሽ ስራ ነው የተሰራው ማለት ይቻላል። ካለው ከአቅም አንፃር ቴኒም አቅሙን አንስተዋል። በአጠቃላይ hydroelectric power ን ጨምሮ ወደ 45,000 ነው የሚጠበቀው። እንግዲህ ኢትዮጵያ አቅም አላት ተብሎ የሚታሰበው ያስቀመጠችው ግብም አለ። እንግዲህ ወደ 100% ለመሄድ ነው በኃይል አማራጩ እና እሱን ለመሄድ ብዙ መሮጥ አለብን ብዬ አስባለሁ። እኔ እየተሰሩ ያሉ ስራዎች ተስፋ የሚሰጡ ናቸው፣ ግን አሁንም ሩጫችንን ማፍጠን አለብን። አሁን ያነሳው ስምምነትም የእሱ አካል የሩጫው አካል ይሆናል ብዬ አስባለሁ።
ያው እንግዲህ በየአመቱ በቢሊየን የሚቆጠሩ ዶላሮች ነው ፈሰስ የምናደርገው ነዳጅ ለማስገባት እና ይሄም በከፊልም ቢሆን የተቀነሰ ነው። ምክንያቱም ከተማ ውስጥ የኤሌክትሪክ መኪኖችን ነው በስፋት እያየን ያለ ነው። ከውጭ የሚገቡ መኪኖችም የኤሌክትሪክ እንዲሆኑ ሁሉ እስከ ማድረግ ተደርሷል። እና ስታስበውም ኢትዮጵያ እንግዲህ ባለፉት ጥቂት ዓመታት በ Green Legacy ላይ የአረንጓዴ አሻራ መርሃ ግብር ቀርጻ ላለፉት 7 ዓመታት ስትሰራ ነበር። ባለፉት 6 ዓመታት ውስጥ ወደ 40 ቢሊዮን ችግኞች ተተክለዋል። በዚህኛው ዓመት ደግሞ 7.5 ቢሊዮን ችግኝ ለመትከል እቅድ ተይዞ እየተሰራ ነው። እና እንግዲህ ይህን ሁሉ ስታስብ ይሄ ሁሉ ለአየር ንብረት ለውጥ ምላሽ የሚሰጥ ነው። ይህን ስራ እየሰራህ ግን ደግሞ በዚህኛው የካርበን ልቀት ያለው ኃይል የምትጠቀም ከሆነ ዞሮ ዞሮ paradox ነው የሚሆነው፣ ጥያቄ ውስጥ የሚከተው ነገር ነው የሚሆነው። እና ከተማ ውስጥ ደግሞ ስናይ እንግዲህ ከተማ ለነዋሪዎች ምቹ የሆነች smart city ለመገንባት ስራዎች አሉ፣ በርካታ ስራዎች እየተሰሩ ነው። እነዛ ስራዎች ግን ዞሮ ዞሮ ለነዋሪው በሽታ፣ ለዜጎች በሽታ ሊሆን የሚችል የትራንስፖርት ሴክተር ካለ ይህም ጥያቄ ውስጥ ነው የሚገባው። እና ይህንንም በማስተካከል ረገድ የኤሌክትሪክ መኪና እየተጠቀምን ነው ያለ ነው። እና ይሄም አንዱ የታዳሽ ኃይል ላይ የምንሰራው ጅምር ስራ ይመስለኛል።
አዎ፣ እንደውም ኢትዮጵያ በጣም ጥሩ የሆነላት ሌሎች እንደ ሌሎቹ ለፋብሪካዎች፣ ለተለያዩ ለኢንዱስትሪ ግብአትነት የምትጠቀመው ኃይል coal ወይም ከሰል፣ የድንጋይ ከሰል ወይም ደግሞ ነዳጅ አይደለም። በአብዛኛው የኃይል አማራጫችን የኤሌክትሪክ ነው። የውሃ ከ hydro power የምናገኘው፣ ከግድቦች የምናገኘው ኃይል ነው። እንደሱ መሆኑ ነው በጣም የጠቀመን። ፋብሪካዎቻችንን ልክ እንደ አውሮፓ፣ እንደ አሜሪካ እንዳሉ ትልልቅ ፋብሪካዎች በ coal በነዳጅ የምናደርገው ቢሆን ደግሞ ጉዳቱ ከዚህም በጣም የከፋ ይሆን ነበር። አሁን ነዳጅ የምናስገባው በአብዛኛው ለመኪኖቻችን ነው። ይህን መኪኖቻችንን ማስቆም ከቻልን ለ household ወይም ደግሞ በየቤቱ ለሚገባው ኤሌክትሪክም እንዲሁም ደግሞ ለፋብሪካዎቻችንም ለኢንዱስትሪው የምንጠቀመው የታዳሽ ኃይሎችን ከሆነ ኢትዮጵያ እንደነ አይስላንድ እና እንደነ ኖርዌይ እንደ ሌሎቹ፣ አሁን አይስላንድ የምናነሳ 100% ከታዳሽ ኃይል ነው። በቃ የእንትኗ የምታገኘው ከታዳሽ ኃይል ነው። ሌላ የኃይል ምንጭ የላትም። Coal አይጠቀሙም፣ ነዳጅ አይጠቀሙም። እነ አይስላንድ፣ እነ ኒውዚላንድ እነዚህ ሀገራት በተለይ ደግሞ የነዳጅ መኪኖችን ከገበያ በማስወጣት የኤሌክትሪክ የሚይዘው hydro power ቢሆንም በማስገባታቸው የኃይል አማራጮቻቸውን ወደ ታዳሽ ኃይል አዙረዋል። እና በትኩረት እዚህ ላይ ከተሰራ በቀጣይ ምናልባት ይሄ ለነዳጅ የምናወጣው፣ ለታዳሽ ላልሆኑ ኃይሎች የምናወጣው፣ ለ greenhouse contribute የምናደርገው እነዚህ ነገሮች በጣም በኃይለኛ ሁኔታ ይቀንሳሉ። ኢትዮጵያ ቅድም እንዳልነው ከፍተኛ የሆነ እምቅ አቅም አላት። እምቅ አቅሙን ብቻ ሳይሆን ማየት ያለብን ኢትዮጵያ አሁን ባለው ሁኔታ 90% የምትጠቀመው የታዳሽ ኃይልን ነው። አብዛኛውን share የሚይዘው hydro power ቢሆንም ታዳሽ ኃይል ነው የምንጠቀመው። ግን ቅድም እንዳልኩት እነዚህ በተለይ ለመኪና ለተሽከርካሪዎች የምናወጣው የነዳጅ 10% ም ቢሆን ወጪው ግን በጣም ከፍተኛ ነው።
ነዳጁ
ቅድም ያልነው ነገር ነው። የኢኮኖሚ እንትናችንን ነው የሚይዘው። ስለ ኢኮኖሚ ካነሳው አይቀር እነዚህ የታዳሽ ኃይሎች፣ የታዳሽ ኃይል አማራጮች እንደ ሌሎቹ ቀጣይነት ያለው እንትን የላቸውም። ምንድነው ወጪ የላቸውም። ለ infrastructure ኡ ለግንባታው ብቻ ነው ወጪ የምታወጣው። ከዛ በኋላ ሶላሩ አንድ ጊዜ ከተቀመጠ ፀሐይ ይቀበላል፣ ያስተላልፋል። Hydro power ወይም ግድብ አንዴ ከገነባ ውሃ ይይዝልሃል፣ ኃይል ያመነጫል። Initial cost እንጂ የሚቀጥል cost የለውም ወይም ወጪ የለውም። ከዛ በኋላ running cost ኡ በጣም ዝቅተኛ ነው። የኢኮኖሚ ጉዳይን ስናነሳ የሚያመጣውን ወጪ መቀነሱን ነዳጅ መቀነሱን ብቻ አይደለም የምናስበው። Running cost ኡ ቀጣይነት ያለው ነገም አምጣ ነገም ክፈል አይልም። ነዳጅ ስታስገባ ዛሬ አስገብተህ ነገ ካላስገባ አለቀ። የከሰል ድንጋዩን ትጠቀማለህ፣ ነገም ገዝተህ መጠቀም አለብህ ስለሚያልቅ። ይሄ ግን የታዳሽ ኃይል initial capital ኡ ትንሽ ሊያስቸግር ይችላል። ስትገነባ ያለው እንትን ሊያስቸግር ይችላል። ከዛ በኋላ ያለው ግን ነፃ ነው። በቃ ነፃ ነው የምትጠቀመው። ከዛ በኋላ ገንዘብህን ነው የምትሰበስበው። ለሀገሪቱ ለምትሰበስበው ገንዘብም revenue ወይም ደግሞ ለምትሰበስበው ሀብትም እንዲሁም ደግሞ ወጪን ለመቀነስም በጣም ከፍተኛ የሆነ አቅም ያለው ነገር ነው።
እንደው ይጠቅማሉ ስንል ዝም ብሎ የአየር ላይ እንዳይሆን ትንሽ መሰረታዊ ላርገው ብዬ ነው። የአየር ንብረት ለውጥ ይከሰታል ሲባል ብዙ ሰው አርቆ እያሰበው እናያለን። ልክ አውሮፓና አሜሪካ የሚከሰቱ ጎርፎችን ብቻ ከአየር ንብረት ለውጥ ጋር ማገናኘት ሁኔታ አለና ከዛ በተጨማሪ ለእኛ በጣም ቅርብ ነው የአየር ንብረት ለውጥ። ኢትዮጵያ አሁንም ድረስ በግብርናው ዘርፍ ነው እንግዲህ ትልቁን የኢኮኖሚ መሰረቷ የሆነው አሁንም ድረስ። ያ ኢኮኖሚ መሰረት የሆነው ደግሞ አሁንም ድረስ በእርግጥ አሁንም ጥረቶችና ሙከራዎች አሉ በመስኖ የመሳሰሉት ስራዎችን በመጠቀም ግብርናውን ለመደገፍ፣ ግን አሁንም ዝናብ የሚጠብቅ በተለይ እርሻ ሴክተር ነው። እርሻውን አነሳን እንጂ የእንስሳት እርባታው በተመሳሳይ እነዚህ ዘርፎች ወቅቱን የጠበቀ ዝናብና ወቅቱን ያልጠበቀ ዝናብ ተጽዕኖ ያደርግባቸዋል። ምንም ጥያቄ የለውም። ወቅቱን የጠበቀ ዝናብ ካልመጣ በግብርናው ዘርፍ ላይ የሚያሳድረው አስተዋጽኦ አሉታዊ አስተዋጽኦ እናውቀዋለን። ወቅቱን ያልጠበቀ ዝናብም ሲመጣ በተመሳሳይ ማለት ነው። እነዚህ ነገሮች ከተከሰቱ ደግሞ በምርቱ ላይ የተለየ ለውጥ ያመጣል ብለን እናስባለን። ጥሩ ዝናብ ካለ ጥሩ ምርት አለ፣ ጥሩ ዝናብ ከሌለ ጥሩ ምርት የለም እንደማለት ነው። እና እያንዳንዱ household ላይ የሚመጣ መሰረታዊ ነገር ነው። የሰብል ዋጋ መጨመር ከአየር ንብረት ለውጥ ጋር ሊገናኝ ይችላል። አንድ አካባቢ ላይ ባፈለጉት ጊዜ ዝናብ ካልመጣና ያ ምርት ባስፈለገው ጊዜ የማይመጣ ከሆነ ገበያ ላይ
ገበያ ላይ ካልተገኘ
ገበያ ላይ የለም።
ዋጋው ይለወጣል። ስለዚህ ሁላችንም ጋር የሚመጣ ነው። አየር ንብረት ለውጥ ከጎርፍ፣ ከዝናብ፣ ከምናምን በተጨማሪ ከምንበላው ምግብ ጋር ቀጥታ የሚገናኝ መሆኑን ማስታወስ አለብን። ሌላው ተነስቷል ጠቀሜታው ስንል ይህ sustainability ው ነው። ተከታታይና የማይቆም ቀጣይነት ያለው መሆኑን
ቀጣይነት ያለው።
አይነጥፍም።
አይነጥፍም። ከዛ ውጪ ደግሞ ዋጋም ላይ አንስተሃል። ይሄኔ አሁን የምናየው የዋጋ መዋዠቅ ብዙ የሚከሰተው ከነዳጅ ዋጋ ጋር ነው። ነዳጅ ዋጋ ሲጨምር እንደምታዩት ከተማው ላይ ያለ ነገር ይጨምራል። አንዳንድ ነገሮች በእርግጥ እነዚህ ነገሮች እውነት በነዳጅ ዋጋ ይጨምራሉ እስክትል ድረስ ማለት ነው። እነዚህ ኃይሎች ግን ገበያውን የሚያረጋጉም ይመስለኛል። እነዚህን ኃይሎች በተጨባጭ የምንጠቀምባቸው ከሆነ፣ የኃይል ምንጫችን የምናደርጋቸው ከሆነ የምትከፍለው ዋጋ ይታወቃል። የሚጨምርብህ አካል የለም። ኦፔክ ዛሬ ተሰብስበው ዋጋውን ይህንን ያህል አድርገነዋል ካሉ ሆኗል ማለት ነው። ዓለም ገበያ ላይ ያ የነዳጅ ዋጋ ተቀይሯል ማለት ነው። የሆኑ ሀገራት ነዳጅ ያመርታሉ፣ ኃይሉ እነሱ እጅ ላይ ነው። ይህንን ዋጋ ይህንን እናድርገው ካሉ የዓለም ገበያ ተቀይሯል ማለት ነው። የኢትዮጵያ ገበያ ብቻ ሳይሆን የዓለም ገበያ ነው የሚቀየረው። የዓለም ገበያ ሲቀየር ከውጭ የምናመርታቸው የምናመጣቸውም ነገሮች ጨምረው ነው የሚመጡት ማለት ነው። ዓለም ለነዳጅ የሚያወጣውን ወጪ በምርቶቹ ላይ ማካካስ ይፈልጋል። ሁሉም ብዙ ዓለም ነዳጅ ያወጣል። እንግዲህ ነዳጅ የሚያመርቱት ሀገራት የተወሰኑ ናቸው። ተፈላጊነታቸውን ከፍ ያለው ለዛ ነው። ስለዚህ እነሱ ለነዳጅ የሚያስከፍሉን አንተ የምታመርተው ምርት ላይ ትጨምራለህ ዓለም ገበያ ላይ። የዓለም ገበያ መመሰቃቀል ወርዶ ወርዶ የሀገራት ገበያ ላይም ይመጣል። የሀገራት ገበያ ላይም እንዳልነው በየግለሰብ ደረጃም ይመጣል።
በየግለሰብ ደረጃም ይመጣል መጨረሻ።
ስለዚህ ነገሩን እንዲሁ አየር ላይ ያለ ጉዳይ አድርገን ማሰብ የለብንም። በጣም መሰረታዊ ነገር ነው። ከሶስቱ ነገሮች አንጻር እናንተም ስላነሳችሁት ነው። ከዚህ ከቀጣይነቱ አንጻር፣ ከአየር ንብረት ላይ ያለውን አስተዋጽኦ እና የካርቦን ልቀቱን ከመቀነሱ አንጻርና የአጠቃላይ የዓለም የገበያ ዋጋ በነዳጅ ምክንያት የሚዋዥቀውን ገበያ የሚያረጋጋ መሆኑ እነዚህ ወሳኝ ነጥቦቹ ናቸው ብዬ አስባለሁ እኔ በግል።
አዎ፣ ግብርና ላይም ስላነሳ ሀዲስ፣ ግብርና ላይ እንግዲህ እንደ ሀገር በተለይ የስንዴ ልማት ላይ በበጋ ወቅት ማምረት ጀምረናል እና በጋ ወቅት ላይ ደግሞ ውሃ ግዴታ ፓምፕ ያስፈልግሃል። የከርሰ ምድር ውሃ ነው የምታወጣው እና ፓምፖቹ ዞሮ ዞሮ ደግሞ በነዳጅ ነው የሚሰሩት። እሱን በታዳሽ ኃይል ሰራን ማለት ወደ ገበያው የሚገባውም የምርት መጠን ከመጨመሩም ባሻገር ደግሞ ዋጋውም ደግሞ ቀነስ ይላል። ምክንያቱም ነዳጅ ላይ የሚጨምሩትን ዋጋ ዞሮ ዞሮ ተጠቃሚው ላይ ስለሆነ እንዳነሳው የሚጨመረው፣ ይህንንም ደግሞ የማረጋጋቱ ነገር ከፍተኛ አስተዋጽኦ እንዳለው ነው የሚጠበቀው። እና ሄኒ፣ ቅድም እንዳነሳው በዋናነት የታዳሽ ኃይል ላይ ትልቁ ችግር ተደርጎ የሚወሰደው የመሰረተ ልማት ግንባታ ችግር ነው። መጀመሪያ አካባቢ በተለይ ደግሞ የነዳጅ ኃይል እየተጠቀምህ ቆይተህ በአንዴ ወደ ታዳሽ ኃይል ስትሸጋገር የ infrastructure ኡ የመሰረተ ልማት ግንባታው ከፍተኛ ወጪ ይጠይቃል እና በዚህ ጉዳይ የፋይናንስ አቅርቦቱ ነው ትልቅ ችግር የሚሆነው። በእርግጥ ግን ካሰብነው ኢትዮጵያ በታዳሽ ኃይል ላይ ሰራች ማለት ቀጠናዊ አዎንታዊ አስተዋጽኦ ነው ያለው እና environment ድንበር የለውም። ከባቢ አየር እዚህም እዛም ነው። ስለዚህ ኢትዮጵያ በታዳሽ ኃይል ላይ የተመሰረተ ስራ ሰራች ማለት ኬንያ ላይ ተጽዕኖ የለውም። ለዚህ አይደለ ምዕራባውያኑ የሚወቀሱት። So impact ኡ ቀጣናዊ ስለሆነ ሁሉም ደግሞ የፋይናንስ አቅርቦቱ ላይ መተባበር አለበት። በታዳሽ ኃይል ላይ ትኩረት ያደረጉ ጉባኤዎች ሲካሄዱ በዋናነት የሚነሳውም ጥያቄ ይሄ ነው። 2015 ነው አይደለ የፓሪሱ ጉባኤ የተካሄደው። በዚህም ላይ እንግዲህ የአፍሪካ ሀገራት በተለይ ደግሞ በታዳሽ ኃይል ላይ መሰረት አድርገው እየሰሩ የሚገኙ ሀገራት በዋናነት ሲያነሱ የነበረው ጥያቄ ይሄ ነው። በእርግጥም ደግሞ ጉዳዩ ዓለም አቀፋዊም ስለሆነ የምዕራባውያኑ ሀገራት በተለይ ደግሞ ፋብሪካዎች ላይ በትኩረት የሚሰሩ ሀገራት ቃል የሚገቡት ገንዘብ አለ። እሱን ግን ደግሞ የማቅረቡ ነገር እጃቸውን ሲይዛቸው ይታያል።
ትራምፕ እንግዲህ ጥዬ ወጥቻለሁም ብለዋል
ከስምምነቱ።
አዎ፣ ስለዚህ እነዚህ የፋይናንስ አቅርቦት impact ኡ international ስለሆነ ይህንን የምዕራቡ ሀገራትም ትኩረት አድርገው መስራት፣ የፋይናንስ ተቋማትም በትኩረት መስራት አለባቸው ተብሎ ይጠበቃል። ኢትዮጵያም ደግሞ የታዳሽ ኃይሉን ዘርፍ በመንግስት ተይዞ የቆየውን አሁን ለግሉ ዘርፍም ለ international community ውም ክፍት አድርጋለች እና ኢንቨስትመንትም ላይ የተሰራበት ነው። ይሄ ደግሞ more የአትራፊ ነው። በነገራችን ላይ ዘርፉ በጣም አትራፊ ስለሆነ የግሉ ዘርፍም በስፋት ይሳተፍበታል ተብሎ ይጠበቃል።
እኔ ቅድም እያነሳው ስለነበረ አዲስ የታዳሽ ኃይል ለእያንዳንዱ ቤተሰብ የሚፈጥረውን ነገር እኔ እንደው አንድ በጣም የወረደ ወደ እያንዳንዳችን ቤት የቀረበ ነገር ላንሳ። ክፍለ ሀገር ሲሄድ ክፍለ ሀገር ቤቶች ሶላር የገዙ ቤቶች አሉ እና ያኔ በጣም ውድ ነው ተብሎ 6,000 ብር I think ይመስለኛል ሙሉ ቤቱን ሊያበራ የሚችል፣ የተወሰኑ የሶኬት ስልክ ቻርጅ የምታደርግበት ምናምን ሊያንቀሳቅስ የሚችል በ6,000 ብር ገዙ፣ ሰቀሉ ቤታቸው ላይ። አሁን መብራት ሄደ አልሄደ ለቤት ውስጥ አገልግሎት ምንም አያስፈልጋቸው፣ አያሳስባቸውም። እንደውም መብራት እያለ መብራቱን አይጠቀሙትም። አንደኛ በጣም ብዙ ሰው ስለሆነና ለዛ ሁሉ ሰው የመብራት አገልግሎት በበቂ ሁኔታ ስለማይዳረስ የሚበራውም power ኡ ቀንሶ ነው። ይሄኛው ግን በደንብ ያበራላቸዋል። ስለዚህ እሱን ይመርጣሉ። ሁለተኛ የመብራት ኃይል ሲጠቀሙ ይከፍላሉ። በወሩ መጨረሻ የቆጠረውን ይከፍላሉ። So ክፍያ አለ። ይሄን ግን አንዴ ገዝተው ሰቅለዋል። ክፍያ የለባቸው። አመቱን ሙሉ ይጠቀማሉ። አመቱን ሙሉ እኛ ሀገር ደግሞ እንዳልነው የ13 ወር ጸጋ አለን፣ ፀሐይ አለን፣ በዚህ ደረጃ ኢኮኖሚውን በደንብ በደንብ ሊደግፍ የሚችል ነው። ይሄን የቆጠብነውን ለምሳሌ ወደ አሁን የ hydro power ወይም ደግሞ ከግድቦች፣ ከኃይል ማመንጫ ግድቦች የምናገኘውን የኤሌክትሪክ ኃይል በሌላ ነገር፣ በሌላ ታዳሽ ኃይል እዚህ ላለው ተክተን፣ በንፋስ ኃይል በሚሰሩ ሊሆን ይችላል ተክተን፣ hydro power ኡን ግን ለውጭ ብንሸጠው የምናገኘው የውጭ ምንዛሪ ደግሞ ከፍተኛ የሆነ የኢኮኖሚ ጥቅም ያስገኝልናል። ቅድም ያላችኋቸው የአየር ንብረት ጉዳይ አለ። የኢኮኖሚውን ጉዳይ በዚህ እያነሳን ነው። ሌላው በጣም ወሳኙ ነገር ደግሞ ቅድም እንዳነሳነው የፖለቲካ ጉዳይ አለ። ኃይል በጣም መሰረታዊ ፖለቲካ ነው። ስለዚህ እጅ የሚጠመዝዙንን አካላት ነፃ እንሆናለን ማለት ነው። በተለይ ኃይልን መሰረት አድርገው እጅ የሚጠመዝዙ አካላትን እንደምናውቀው ግብጽ እኮ መሰረታዊ ጉዳዩ የኛ ኃይል ማግኘት ብቻ አይደለም። ኃይል ከማግኘታችን ጋር አብሮ power ስለሚመጣ ነው። የመደራደር አቅም፣ የነጻነት የማግኘት አቅም እየጠነከረ ስለሚመጣ ነው።
ጠንካራ ሆኖ የመውጣት።
ጥገኛ ሆነን እንድንኖር ስለሚፈልጉ ነው አይደለ? በመሰረታዊነት ከሱ ጥገኝነት ነው አብረን የምንላቀቀው። እና የታዳሽ ኃይል ላይ በጣም ሰፊ ስራ መስራት፣ እንዳልከው ወደ 45,000 ጊጋዋት ኃይል የማመንጨት አቅም አለን፣ potential አለን ኢትዮጵያ ውስጥ። ይህን potential አሟጠን ከተጠቀምን እንኳንና እኛን ለሌላውም በጣም መትረፍ የምንችል፣ ለአፍሪካ መትረፍ የምንችል በጣም ትልቅ እምቅ አቅም ነው ያለው። እና እዚህ ላይ በጣም ትኩረት ተሰጥቶ መሰራት ያለበት ይመስለኛል። አሁን ትልልቅ ግድቦችን የመገንባት እቅድ አለ። እንደዚህ አይነት ነገሮች አሉ፣ ያስፈልጉናል በጣም። ቅድም እንዳልኩት አንድም ለሀገር ውስጥ ለኢንዱስትሪው፣ ለእያንዳንዱ ቤት ለሚገባው የኤሌክትሪክ አቅርቦት የኃይል መቆራረጡን ለማስወገድ በጣም ይጠቅመናል። ግን ደግሞ ሌሎቹን የታዳሽ ኃይል አማራጮች ደግሞ በጣም ማስፋት ምን ይጠቅመናል? ይሄ በ grid ማስገባት ማንችልባቸውን ማዳረስ፣ ረዣዥም ርቀቶችን የሚጓዙ የኤሌክትሪክ መስመሮችን እዛው አካባቢያቸው ላይ ታረግላቸዋለህ። ለአንድ አካባቢ ፓኔል ብታረግላቸው እዛው አካባቢ ያለውን ያዳርሳል። አሁን ይሄኛው ስምምነትም አንዱ መነሻ ያደረገው፣ አንዱ ያየው ክፍተትም እሱ ነው። ምንድነው የስምምነቱ አንደኛው ሀሳብ? በ power grid ወይም ደግሞ በ grid በመስመር መድረስ ማይቻሉ የገጠር አካባቢዎችን የኤሌክትሪክ ተጠቃሚ ማድረግ ዋና ዓላማው ነው።
በዋናው መስመር።
ይሄ የፀሐይ ኃይል ማመንጫው ማለት ነው። ሌሎችም እንደዚህ አይነት በየአካባቢው ደግሞ ብንሰራ ቅድም እንዳልነው ሰፊ አቅም አለን። ወደ 7000 ጊጋዋት ማለት በጣም ብዙ ነው። ኢትዮጵያን በሙሉ አዳርሶ ለውጭም ማቅረብ የሚችል አቅም ነው። ስለዚህ ይሄን አቅም ብንጠቀም የኢኮኖሚ፣ የፖለቲካ እንዲሁም ደግሞ የአየር ንብረት ለውጥ በጣም በርካታ ጥቅሞችን እናገኛለን።
ጉዳዩ እኮ ከጤና አንጻርም የሚታይ ነው። አሁን ወደ ገጠሩ ማህበረሰብ ስትሄድ አይታችሁ ከሆነ በሶስት ጉልቻ ምጣድ ላይ ነው እንጀራ የሚጋገረው፣ ምግብ የሚበስለው እና ጭስ አለው። እናቶች በቃ ጭሱ ለጤና በጣም ጠንቅ የሆነ ነገር ነው። ስለዚህ ከጤና አንጻርም ትልቅ አስተዋጽኦ አለው።
በጣም በጣም።
ልክ ነው። አማራጮቹም ሰፊ ናቸው። ደግሞ አነሳስተናቸዋል፣ ግን አማራጮቹ ሰፊ ናቸው። ለምሳሌ ታዳሽ ያልሆነው ኃይል የምትጠቀምባቸው በጣም የተወሰኑ ናቸው። እንግዲህ እኛ የኒውክሌር ኃይሉ ከኛ በጣም ሩቅ እና በጣም ውድም፣ ያው ስራውን በጣም አስቸጋሪ ስለሆነ እሱም የተወሰኑ ሀገራት በእሱ ኃይል ለማግኘት እየሞከሩ ነው፣ ግን በጣም ውድና አስቸጋሪም ነው።
ሩቅ ስለሆነ።
ከዛ ውጭ ያለው ይሄ የነዳጁና ይሄ የከሰል፣ የድንጋይ ከሰል የመሳሰሉ የኃይል ምንጮች ናቸው እና በጣም የተወሰነ አማራጭ ነው ያለ። እንግዲህ የኒውክሌሩ የተወሰኑ በጣም ጥቂት ሀገራት ነው እየሞከሩት ያለው። ከዛ ውጭ ያለው ይሄኛው ነው፣ የነዳጅ፣ የከሰል፣ የድንጋይ ከሰል፣ እነዚህ fossil fuel የሚሏቸው አይነት ናቸው። የታዳሽ ኃይሉ ግን በጣም ሰፊና ለማድረስም የተመቸ ነው ብዬ አስባለሁ። የነፋሱ አለ፣ ከዛ ውጭ የፀሐዩ አለ፣ የእንፋሎቱ አለ፣ የጂኦተርማሉ፣ ከዛ ውጭ ደግሞ ይሄ bio ም አለ።
የባዮ።
በተለይ ደግሞ የሶላሩና bio ቅድም እንደተባለው በረጅም ርቀት ከአንድ ቦታ ተነስተው ኃይል ማመንጨት የማይደርስባቸው አካባቢዎች ላይ ለመድረስ በጣም የተመቹ ናቸው።
በጣም
ብዙ ገጠር አካባቢዎች አሁንም ይሄ bio ውን ለምግብ ማብሰል ይጠቀሙበታል። የተለያዩ ተረፈ ምርቶችን በማብላላት የሚፈጠረው ኃይል አንደኛ አካባቢ ላይ ያለን ብክለት የሚቀንስ ነው። የሚወጡ ተረፈ ምርቶች ናቸው፣ ቆሻሻዎች ናቸው። እነሱን ኃይል ምንጭ ማድረግ አንደኛው አካባቢንም protect ማድረግ ነው። ሁለተኛ ደግሞ በቤት ደረጃ ለኃይል አገልግሎት ይሆናል። ከዓመታት በፊት ታስታውሱ እንደሆነ ይሄ ነጭ ጋዝ የሚባለው ብዙ አካባቢ ላይ ትልቁ የማብሰያ ነበረ።
አዎ።
ለረጅም ዓመታት ቀጥሏል። አሁን ምን ያህል እንደቀነሰ የምታዩት ነው። በተለይ ቡታ ጋዝ የመሳሰሉት በጣም powerful ነበሩ።
በቡታ ጋዝ በምናምን የሚሰራው
በአጠቃላይ በሀገሪቱ ላይ።
ላጤ ስትሆን የመጀመሪያ የምትገዛው ነገር እሱ ነበር አይደል?
አዎ፣ ቡታ ጋዝ ነበር የሚገዛው። እና ታስበዋል። ቤት ውስጥ ያለውን ጭስ ራሱ ታስቡታላችሁ አይደል?
ያ የሞቱ ሰዎችም አሉ በዚህ
አዎ እንዴ እንዴ
ብዙ ሰው
ምክንያት።
በጣም።
ቡታ ጋዝን ቤት ውስጥ አያጠፋም፣ አውጥቶ ነው የሚያጠፋው። እና ከጠፋ በኋላ ያለው ጭስ በጣም ብዙ ወንደላጤዎች ይዘውት ይመጣሉ በልብሳቸው አይደል? ያንን ጭስ። ከሰልም በተመሳሳይ ብዙ አደጋ ፈጥሯል። እና እነዚህን ያስቀራል፣ እንትኑን የሚያስቀር ነው፣ አደጋውን የሚያስቀር ነው። ከዛ በኋላ አማራጩ ደግሞ በግለሰብ ደረጃ ለማግኘት የሚጠቀም፣ በግለሰብ ደረጃም ባይሆን አንድ አካባቢ ላይ አሁን ትላልቅ በፀሐይ ብርሃን የሚገኙ ኃይሎችን ሰብሰብ ብለህ አንድ አካባቢ ላይ ተለቅ ያለና ትልቅ ኃይል መሰብሰብ የሚችል፣ ጣራቸውን የቤታቸው ቦታም አይፈጅም።
መስራት ይቻላል።
የቤት ጣራ ላይ ያደረጉ ሰዎች ታዝቤያለሁ።
የቤት ጣሪያ ላይ
ይሄ የኃይል መሰብሰቢያውን ከፀሐይ የሚገኘው እና እንደሱ አማራጭ አድርገህ በቤቶች ደረጃ ማድረግ አማራጭ አለ። ከዛ ውጪ ደግሞ አማራጮቹም እንትን ብጠቀም ይሻላል፣ hydro power ላይ ብጠቀም ይሻላል ወይስ ይሄኛውን ብለህ አማራጮች ውስጥ የምትገባ ነው። ግን አሁንም በ hydro power ላይ ያለን dependency ም ጥገኝነትም መቀነስ አለበት
መቀነስ አለበት። አዎ።
መቀነስ።
የሚል ግምት አለኝ።
ምክንያቱም hydro power በራሱ ለግንባታው ለማስቀጠልም ቅድም እንዳልነው ወጪዎች አሉት። ለምሳሌ አንድ የህዳሴ ግድብን አሁን ጨምረን እንስራ ብንል ያኔ ስንጀምር በነበረው ዋጋም አይደለም ያለው እና በጣም ከፍተኛ የ initial capital ወይም ደግሞ የመጀመሪያ ካፒታል ይፈልጋል። እና እንዳልከው ዝርጋታውም ደግሞ ለምሳሌ መስመር ለመዘርጋት የ hydro power መስመር ለመዘርጋት በጣም ከፍተኛ ወጪ ይጠይቃል። እና እነዚህን ማስቀረት ከተቻለ በጣም ብዙ ነገር ማስቀረት ይቻላል። ሌሎቹ ላይ ትኩረት በማድረግ hydro power ቅድም እንዳልኩት በዋናነት በመሰረታዊነት ለውጭ ንግድ በተለይ የምንጠቀመው ሆኖ ሌሎቹን ታዳሽ ኃይሎች ግን እዛው ሰብስበን ችግር የለውም በ grid ም ይሁን እኮ ግን እዛው አንድ ቦታ ላይ ላለ ማህበረሰብ ለየማህበረሰቡ የምናዳርስበትን መንገድ ብንፈጥር እሱኛው በጣም የተሻለ ይመስለኛል። እና ምናልባት ከኃይል ማመንጨት አንፃር ብዙ አንዳንድ የአስተሳሰብም ችግር ይመስለኛል። እና ድሮ በቡታጋዝ ነበረ የምናበስለው ወይም ደግሞ ለመብራት የምንጠቀመው ጋዝ ነበረ፣ ኩራዝ እንደዚህ ነበረ የምንጠቀመው።
ኩራዝ የሚባል
ወደ መብራት ከመጣን በኋላ ሰው ሁሉ መብራት እንዲመጣለት ነው የሚፈልገው። ይሄ የታዳሽ ኃይል አማራጭ እንዳለ ብትነግረው እንኳን እዛ ላይ የመቅረት ነገር አለ። በእርግጥ ሁሉንም ማለት አይደለም። አሁን አንዳንድ አካባቢዎች በስራ አጋጣሚም ስትሄድ ታያለህ።
እየነቁ ነው።
ባዮጋዝ እዛው ጓሯቸው ላይ እንትን ብለው ለራሳቸውም ለጎረቤትም የሚያቀርቡ አሉና እንደዚህ አይነት ሰዎች መበረታታት አለባቸው። ምናልባት ለዚህ የሙያ ድጋፍም የሚያስፈልግ ከሆነ የሙያ ድጋፍ መንግስት በስትራቴጂውም በልዩ ትኩረት መያዝ ካለበት በተለይ እንደዚህ አይነት ነገሮችን መደገፍ የሚያስችሉ አማራጮችን በማስፋት ቅድም እንዳልከው ብሬ ደግሞ ከውጭ እንደዚህ አይነት የኃይል አማራጮችን ይዘው የሚመጡ አካላትን ጥራቱ የተረጋገጠ ብቃት ያለው እቃ እንዲያቀርቡ በማድረግ እነዚህን በማበረታታት ምናልባት የታክስ ቅነሳ ካስፈለገ የታክስ ቅነሳ በማድረግ፣ እንደዚህ አይነት ማበረታቻዎችን በማድረግ ታዳሽ ኃይል ላይ ብዙ ትኩረታችንን ማድረግ አለብን ብዬ አስባለሁ።
ሁለቱም መሰራት አለበት። እንግዲህ የማንቃት ስራውን መሰራት አለበት። ሰው ላይ ያለውን ይሄ ጠባቂነት፣ ልክ መብራት ኃይልን የሚጠብቅ ህብረተሰብ ብዙ አለ። በእርግጥ መሟላት የሚገባቸው ነገሮች አሉ። እንደተነሳው ከ material ከቁሳቁስ አንጻር የፀሐይ ብርሃን የምናገኘውን ኃይል ለመፍጠር የተለያዩ ኃይሎች ያስፈልጉናል። እሱ አቅሙ በህብረተሰቡ ዘንድ ምን ያህል ነው የሚለውን ማየት አለብን። ድጋፍ ያስፈልጋል። ቁሳቁሶቹ በብዛት ወደ ሀገር እንዲገቡ እንዲመረቱ ጥረት ማድረግ ይገባል። እንደተባለው የመንግስት ድጋፍም ያስፈልገዋል። በተመሳሳይ ደግሞ በህብረተሰቡ ውስጥ ኃይል አንድ ምንጭ ብቻ እንዳልሆነና ይህ hydro power ኡ በተጨማሪ ሌሎች የኃይል ጥቅሞች እንዳሉ ማወቅ የሚገባል፣ መሞከርም ይገባዋል ብዬ አስባለሁ። የተሞከሩ ሂደቶች አሉ። ብዙ አካባቢዎች ላይ ስኬታማ ናቸው። በተለይ የፀሐይን ኃይልና ይሄ ባዮጋዙን ነው ብዙዎች የሚጠቀሙትና በጣም ስኬታማ የሆኑ አካባቢዎችና ተሞክሮዎች እንዳሉ ይታያል። እና እነሱ አካባቢዎች ላይ የተጀመረው ሙከራ ሌሎች አካባቢዎች ላይ ማስፋት ያስፈልጋል ብዬ አስባለሁ። እና እንደ ህብረተሰብም እንደ ግለሰብም የራስን ነጻነት ነው የምታውጀው ብዬ አስባለሁ።
በትክክል።
ግላዊ independency ም ነው ብዬ አስባለሁ። ከመብራት ኃይል ተጽዕኖ ወጥተሃል ማለት ነው።
አዎ፣ መብራት አጠፋብኝ አላጠፋ
መብራት አጠፋብኝ ከሚለው
በእጅህ ነው ቁጥጥሩ።
እሱም ትልቁ ነገር ነው። ወር ሂሳብ መጣብኝ አልመጣብኝም ሌላ ኢኮኖሚ ጥያቄ ነው በህብረተሰቡ ዘንድ። እና አንዴ invest የምታደርገው እንደተባለው እንደ መንግስትም እንደ ሀገርም አንዴ ትልቅ ኢንቨስትመንት ስታደርገው ያስቸግራል። በግለሰብም ደረጃ በተመሳሳይ አንዴ invest ለማድረግ እዛ እንትን ላይ ሊቸገር ይችላል። ግን አንዴ invest አድርገህ ረጅም ጊዜ እና ተከታታይ ያለ የማይቆም በነፃ የምትጠቀምበት በአንድ ኢንቨስትመንት ብዙ የምታተርፍባቸው ናቸው። እና awareness ኡም ላይ ንቃቱ ላይም መሰራት አለበት። መንግስትም ደግሞ እንደተባለው እነዚህን አሁን መኪናው ላይ እንደተጀመረው ተሽከርካሪዎች እንደሚታወቀው ከቀረጥ ነፃ ቀረጣቸው ቀንሶ ነው የሚገባው የኤሌክትሪክ ተሽከርካሪዎች። እና እሱ በዚህ በተሽከርካሪው ላይ ያለውን በተመሳሳይ ደግሞ በህብረተሰቡ ዘንድ ሁሉም የሚደርስበት የኃይል አማራጭ ላይ ተመሳሳይ እርምጃዎች መደረግ አለባቸው። እና በሁለቱም በኩል ህብረተሰቡም ወደ ኃይሉ መቅረብ አለበት፣ መንግስትም ድጋፍ ማድረግ አለበት። እነዚህ ተቀናጅተው የሚሰሩ ከሆነ ከዚህ ከ hydro power ኡ በተጨማሪ ብዙ የኃይል መሰረቶች እና ምንጮች ይኖሩናል የሚል ግምት አለኝ።
ምንጮቹ
አማራጩ ብዙ ለማዳረስም ደግሞ ምቹ ስለሆነ መንግስትም ድጋፍ ለማድረግ ብዙ አማራጭ ስላሉት ቀለል ይላል። አንድ መንገድ ብቻ ስላልሆነ ይሄኛው ካልሆነ ይሄኛውን ትሞክራለህ። እንደ ማህበረሰቡም ደግሞ ከእሱ ጋር ተስማሚ የሆነ እንግዲህ እንደ ምርጫ ሁሉም መምረጥ የሚችልበት እድል የሚሰጥ ነው ታዳሽ ኃይል።
አዎ፣ አልጠብቅም ያለ አጠገቡ ያለውን የሆነ ነገር መስራት ይችላል።
በዚሁ አጋጣሚ ግን እነዚህ ኃይሎች የሚበዙ ከሆነ የ hydroelectric power ላይ ያለውንም ጫና ይቀንሳሉ።
በጣም።
እንግዲህ ለሚገባው ተግባር ይውላል። ከሱ የምንወስደውን ሽሚያ እንቀንሳለን እኛም እንደ ግለሰብ።
የወደፊቱ እንግዲህ የኃይል አማራጭ ታዳሽ ኃይል ስለሚሆን ከዚሁ ሁሉም በትኩረት መስራት እንዳለበት ነው በዋናነት መልእክታችን። እናጠቃልላለን። ተመልካቾች፣ ፋና ፖድካስት ወቅታዊ ዝግጅታችን ነበር ስትከታተሉ የነበረው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።